አሁን የት ሄደህ ነው?
መጀመሪያ እንዴት ዋልክ አይቀድምም? ደግሞ ዛሬ በቀኑ ይህንን ተያይዘሽዋል።
እባክህ እዚህ ቤት ያሉ ሰዎች አቃጥለው ሊደፉኝ ነው።
ምን ነው? ማን ነው? የድሮ ባልሽ ነው?
እሱንማ ፖሊስ ጠርቼ በአስቸኳይ አስወጣሁት።
ስለዚህ ከዚህ በኋላ እየመጣ አይረብሸንም ማለት ነው። ይህ ነገር ይበቃሻል። በቃ እኔ kitchen ልግባና ቆንጆ ምግብ ልስራልሽ።
የእሱ ሲገርመኝ ደግሞ ያናሆም የሚባል የትም ሲዘላዘል አድሮ ምን አድሮ አድሮበት መጣ እንጂ መጠጡ ላይ።
እባክሽ ራስሽን አታስጨንቂ የኔ ፍቅር። በኋላ ቢያምሽ የማን ያለለል?
እዚህ ቤት ማንም ሰው የኔን ደስታ የሚመኝ የለም።
እዚህ ቤት ስትይ እኔንም ይወክላል። ያው እዚህ ቤት ጠቅልዬ መጥቻለሁ ብዬ ነው።
ለምንድን ነው ግን አንተን በማፍቀሬ ሰው ሁሉ እንደዚህ የገረመው? ይሄ ነገር ግን የእድሜ ብቻ ይመስልሃል?
ዓለማችን ላይ እድሜ ሳይገድባቸው ተፋቅረው እስከ መቃብር ድረስ የደረሱ አሉ።
ለማንኛውም የቀለበታችንን ጊዜ ማቅረብ ያለብን ይመስለኛል።
መጀመሪያ ግን ቤተሰቡ በሙሉ በእኔ ላይ እምነት እንዲኖረው እፈልጋለሁ። ልጆቼ እኔን እንደ አባት እንዲቀበሉኝ ጥቂት የራሴን ድርሻ መወጣት አለብኝ።
ይሄ አባት የምትለውን ነገር ተወው እባክህ።
ለምን አባት ለመባል የግድ በእድሜ መብለጥ አለብኝ? የአንቺ ባል ለመሆን እስከመጣው ድረስ የልጆችሽ አባት ነኝ። ይሄንን እውነት ደግሞ መቀበል አለብሽ። መጀመሪያ ጁስ ነገር ሰርቼ ላምጣልሽና ከዛ ወደ ዋናው ምግብ እንሄዳለን። እኔም እስካሁን አልበላሁም።
እንዴ ለምን ውዴ? ይርባሃል እኮ።
ስንቴ ነው ምነግርሽ? እንኳን ምግብ ህይወቴ ራሱ ያላንቺ አይዋጥልኝ።
ሁሌም ቢሆን እኮ አንተን ሳይ ነው የምረጋጋው።
በቃሽ። እንደዛ ከሆነ ምግቡን ይዤ እስከምመጣ አንቺ ቁጭ ብለሽ ተረጋግተሽ ጠብቂ።